ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የመጽሐፍ ቅዱስ ጥናት ነው። እኔ ፓስተር ሶሪሳ ብርሃኑ እባላለሁ።
እኔ ፓስተር ረዴት ጌታሁን እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን እርሱ የመልካም ነገር ሁሉ ፈጣሪ ነው ይለናል።
ሃሌሉያ።
የመግቢያ ጥቅሱ የተወሰደው ኤርሚያስ ምዕራፍ 29 ቁጥር 11 ላይ ሲሆን እንደዚህ ይላል፣ ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ምን ያህል እንደሚያፈቅረን በጣም ያስደንቃል። ሁሉንም ነገር እንደሰጠን እውነታውን አስቡ። መንግስቱን ሰጠን፣ ጽድቁን ሰጠን፣ ጥበቡን ሰጠን፣ ክብሩን ሰጠን፣ ስሙን ሰጠን፣ እንዲሁም ነፍሱን ሰጠን። ክብር ለእግዚአብሔር ይሁን።
አሜን።
ከዚህ የበለጠ ምንም አይነት ክብር የለም።
አሜን።
ይህ ምን ያህል እንደሚያፈቅረን ያሳያል።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን። ስለዚህ ሰዎች ሲጸልዩና ስለዚህ ሰዎች ሲሰቃዩና ሲጎዱ ከእግዚአብሔር አይደለም። መጽሐፍ ቅዱስ በመዝሙር ምዕራፍ 33 ቁጥር 5 ላይ የእግዚአብሔር ቸርነት ምድርን ሞላች ይላል። በምድር ገጽ ላይ ያሉ ወንዶችም ሆኑ ሴቶች እንዲሁም ልጆችን ጨምሮ በየቀኑ እንዲለማመዱ የሚፈልገው ያንን ብቻ ነው፣ የእርሱን መልካምነት። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
መዝሙረ ዳዊት 16 ቁጥር 11 በአዲሱ መደበኛ ትርጉም በእርሱ ዘንድ የደስታ ሙላት በቀኙም የዘላለም ፍስሐ አለ ይላል። ይህ ምን አይነት አምላክ እንደሆነ እንድታውቁ ያስችላችኋል።
ሃሌሉያ።
ከስቃያችሁ በስተጀርባ ያለው ወይም ስቃይን የሚፈጥርባችሁ እርሱ አይደለም። ከሐዘናችሁ በስተጀርባ ያለው ወይም ሐዘንን የሚፈጥርባችሁ እሱ አይደለም። ክብር ለእግዚአብሔር ይሁን።
ምናልባት ዛሬ ይህንን እያነበባችሁና ሕይወታችሁ በጣም ከባድ ሆኖባችሁ ሊሆን ይችላል። ነገሮችም በፈለጋችኋቸው መንገድ እየሄዱ ላይሆን ይችላል። የተሟላ ሕይወትም እየኖራችሁ ላይሆን ይችላል። ነገር ግን አሁን በዚህ ሰዓት ለውጥ ሊኖር ይችላል።
ሃሌሉያ።
ይህንን አፍቃሪ ክርስቶስ አጥብቃችሁ ያዙት። እሱ እኛን እንደሚያፈቅረንና ለእናንተም የሚመኘው ምርጡን እንደሆነ በእውነት እመኑ። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
እርሱ በሶስተኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ ወዳጅ ሆይ ነፍስ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ ብሏል። ይህ ሁሌም አፍቃሪ ከሆነና ርኅራኄን ከተሞላው ከሰማዩ አባታችን የሆነ እንዴት ያለ የተባረከ ምኞት ነው።
አሜን።
እርሱ የብርሃንና የበጎ ነገሮች ሁሉ አባት ነው፣ ደግሞም እርሱ አያዳላም። ያዕቆብ ምዕራፍ 1 ቁጥር 17። ማቴዎስ ምዕራፍ 5 ቁጥር 45 ሲናገር እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። እርሱ ምን ያህል በርኅራኄ የተሞላና ቸር ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ። ፓስተር ሲቀጥል እንደዚህ ይለናል። በተጨማሪም በኢሳይያስ ምዕራፍ 1 ቁጥር 19 በ TLB ትርጉም ላይ እኔ እንድረዳህ ብትፈቅድልኝ ብትታዘዘኝ ባለጠጋ አደርግሃለሁ የሚለውን አስቡ። ግብዣውን በህሊናችሁ ተመልከቱ። ያ ማለት አሁን በብልጽግናና በበዛ መትረፍረፍ እንድትኖሩ ይረዳችሁ ዘንድ መፍቀድ የእናንተ ድርሻ ነው። ግን እንዴት ነው የሚረዳችሁ?
በቃሉ በኩል። ቃሉ የእርሱ እውነትና በሕይወት ፍጹም በሆነ የድልና የገዢነት መንገድ ላይ የሚመራችሁ ብርሃን ነው።
አሜን።
በቃሉ ብርሃን ስትመላለሱ በክርስቶስ የእናንተ የሆኑትን በረከቶች ሁሉ ታገኛላችሁና በእርሱ ያለውን የእናንተን የርስት ሙላት ታጣጥማላችሁ። ሃሌሉያ።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ተግዳሮት ሲመጣ እግዚአብሔር ነው ማለት የለብንም።
አሜን።
የሆኑ ችግሮች ሲመጡ እግዚአብሔር ነው ማለት አንችልም። ምክንያቱም ቃሉ የሚለው እርሱ የመልካም ነገር ምንድን ነው? ፈጣሪ ነው።
አሜን።
ስለዚህ ህይወታችን ላይ ነገሮች ሲመጡ መቀየር ያለብን ቃሉ እንደሚለን ነው።
አሜን።
ቃሉ የሚለን በህይወት ትኖራለህ ነው።
አሜን።
ቃሉ የሚለን ትበዛለህ ነው።
ሃሌሉያ።
ቃሉ የሚለን ታድጋለህ ነው።
አሜን።
ቃሉ የሚለን በጤንነት ትኖራለህ ነው።
አሜን።
ስለዚህ እነዛን ነገሮች እያሰብን በቃሉ ራሳችንን ወደዛ ቅኝት ውስጥ መቃኘት አለብን።
አሜን።
ሴጣን ነው እነዚያን ክፉ ነገሮች የሚያወጣው። ስለዚህ ሴጣን እነዛን ነገሮች ሲያመጣ እኛ ከነዛ ነገሮች ወጥተን እንደ ቃሉ ወደዚህ ህይወት ወደዚህ ሙላት ውስጥ መግባት ይኖርብናል።
ሃሌሉያ።
ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን።
አሁን የእምነት አዋጁን አብረን እንላለን። ጌታ በህይወቴ ውስጥ ላሉት
ጌታ በሕይወቴ ውስጥ ላሉት
የመልካም ነገር ሁሉ ፈጣሪ ነው።
የመልካም ነገር ሁሉ ፈጣሪ ነው።
ለእኔ ያለው ሐሳብ ፍጻሜና ተስፋ ይሰጠኝ ዘንድ
ለእኔ ያለው ሐሳብ ፍጻሜና ተስፋ ይሰጠኝ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም።
የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። መንግስቱን፣ ጽድቁን፣ ጥበቡንና ክብሩን ስለሰጠኝ መልካምነቱን በየቀኑ እለማመዳለሁ።
መንግስቱን፣ ጽድቁን፣ ጥበቡንና ክብሩን ስለሰጠኝ መልካምነቱን በየቀኑ እለማመዳለሁ።
እናም ምክንያታዊ ባልሆነው ፍቅሩ ረስርሻለሁ።
እናም ምክንያታዊ ባልሆነው ፍቅሩ ረስርሻለሁ።
በሕይወት በፍጹም ድልና ገዥነት በሚመራኝ
በሕይወት በፍጹም ድልና ገዥነት በሚመራኝ
በቃሉ ብርሃን እመላለሳለሁ።
በቃሉ ብርሃን እመላለሳለሁ።
ሃሌሉያ!
ሃሌሉያ!
ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት መዝሙረ ዳዊት ምዕራፍ 33 ቁጥር 5ን፣ መዝሙረ ዳዊት ምዕራፍ 16 ቁጥር 11ን፣ ያዕቆብ ምዕራፍ 1 ቁጥር 17ን እና ኢሳያስ ምዕራፍ 1 ቁጥር 19ን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።